ነው የሚወርደው። ልቤን በጣም ይጨንቀኛል። አንዳንድ ጊዜም ደግሞ ያስጠፋብኛል። አይኔ ላይ እንደ ጉም ነገር ግርድ ያደርገኛል። በፊት ላይ በጣም እንትን ነበር። አሁን በቃ የጸሎት ሰዓትም በጣም ነው እያስጠላኝ የሚመጣው ጸሎት ለመቆም ማለት ነው። እና ሌላው ደግሞ በፊት ባለቤቴ ይጸልይ ነበር፣ ጎበዝ ነበር ጸሎት። እኔ እንዲሁም በጣም ደካማ ነበር። አሁን ቅርብ ጊዜ ነው እዚህ ማህበር ከገባው ጸሎት ኮች አድርጌ ጠዋትም ማታም መጸለይ የጀመርኩት። በፊት አልጸልይም ነበረ። እሱ በጣም ነበር የሚጸልየው። አሁን ደግሞ ከኔ ቢሆን አላውቅም፣ እሱ አይጸልይም አይሰግድም፣ አቋርጧል ማለት ነው። እና ለምን ስለው ትናንት አንቺ እንደዛ አልነበርሽ ወይ ዛሬ እንዴት እኔ እንደዚህ ትይኛለሽ የሚል መልስ ነው የሚሰጠኝ። እና ይሄ ከምን አንጻር ነው?
እስቲ አንደኛ በጸሎት ሰዓት ያጨናንቀኛል ነው።
በጸሎት ሰዓት ስቆም አዎ በጣም ይጨንቀኛል። ላቤ በጀርቤ በጣም ነው በቃ የሚወርደው፣ የሆነ ከብለል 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 እያለ ሲወርድ ይታወቀኛል። እኔ እንዲሁም አንዳንድ ጊዜ ልብሴን ሁላ አውልቃለሁ፣ ግን ሳውልቀው ልብሴ ላይ እንደሚወርደው እንደታወቀኝ አይደለም። ስወጣ ምን ሆኖ የራሴ ይሉኛል ሰዎች ብዬ እቀይራለሁ። ልብሴን ሳውልቀው ሳየውና የለም፣ ግን ስቆም በጣም ነው የሚወርደው። በቃ ሲንከባለል ሲወርድ ምናምን ይታወቀኛል። ከጀርቤ ከደረትም ሲወርድ ማለት ነው። በቃ እስከ እግሬ ተረገዜ ድረስ ይደርሳል እየወረደ፣ ልብሴን እያለፈ እየወረደ ማለት ሲወርድ ይታወቀኛል። ጸሎት ሰዓት ስቆም በጣም ይጨንቀኛል። በአሁኑ ሰዓት ደግሞ በጣም እያስጠላኝ ነው። በቃ ጸሎት ባላደርስ ይሻለኛል። እኔ ቲክቶክ አጥፍቻለሁ፣ የለኝም። ፌስቡክ ምናምን የለኝም። ቴሌግራም እና ዩቱብ ነው ያለኝ። አሁን ምንድነው ምክንያት በቃ አንተ ስትገባ ራሱ ዩቱብ ውስጥ ይወስደኛል። ዩቱብ ውስጥ ወስደኝ እንትኖችን ነው የማየው፣ እዚህ store ላይ የሚለጠፉትን። ቴሌግራም ነኝ ያለሁት ግን ዩቱብ ውስጥ እንደዛ አድርገኛል። ከዛ ለምን እንደዚህ ይሆናል ብዬ ተመልሼ እወጣለሁ። ግን ራሴን የማገኘው እዛ ውስጥ ነው።
አሃ ይሄ እኮ
እና ሁለተኛው ደግሞ ባለቤቴ ላይ ነው።
እህት አለምዬ አሁን የነገርሽን ምልክት እኮ ይሄ የመንፈሱ መጨናነቅ እረፍት ማጣቱን የሚያሳይ ምልክት እኮ ነው። ለምሳሌ ላብ ያልበኛል፣ ያጨናንቀኛል፣ እንደ ወትሮ ደስ እያለኝ አልጸልይም። አይደለ ጥያቄሽ? እንደ ወትሮ ደስ እያለኝ አልጸልይም። አሁን አሁን በጣም የግዴን ነው እየጸለይኩ ያለሁት። ይሄ እኮ ታዲያ ውስጥ ያደፈጠ መንፈስ መጨነቁ ምልክት እኮ ነው። ሌላ ነገር እኮ አይደለም። በነገራችን ላይ እህት ወንድሞች፣ ሰዎች ውስጣቸው የዲያብሎስ መንፈስ ካደፈጠ በብዙ በጸሎት ሰዓት በጣም ብዙ ብዙ አይነት ፈተና ሊያመጣ ይችላል። አንደኛ ምን አይነት ፈተና ሊያመጣ ይችላል ከተባለ ፍዝዝና ድንዝዝ አድርጎ ያቆማል። እየደበተን እየተሰላቸን አትጸልይ አትጸልይ የሚል ስሜት እንዲሰማን ወይም ደግሞ ሰውነታችን እንደ እሳት እያቃጠለ እንደ እሳት ወይም ደግሞ የልብ ምታችንን እየጨመረ ትንፋሽ እያሳጠረን አንዳንዴ ከባሰም ራሳችንን ስተንን ራሱ የምንወድቅበት ጊዜ አለ። እያዞረ ያቅለሸልሸናል። እንደዚህ አይነት ፈተናዎችን ያመጣል። ለምሳሌ በጸሎት ሰዓት በዚህ ካልተሳካለት ደግሞ ውስጣችን ሆኖ ይሳደባል። እግዚአብሔርን፣ ድንግል ማርያምን ይሳደባል፣ ቅዱሳኑን ይሳደባል። ወይም ደግሞ ያለፈ ኃጢአታችንን ከፊታችን አምጥቶ እየደረደረ አሁን የሁሉ ኃጢአት ፈጽመ ፈጣሪን ጸሎትን የሚቀበል ይመስልሃል? ወይም ደግሞ ያልጠሉን ሰዎች እንዳለ ከፊት ደርድሮ እንደጠሉ እንደናቁ ፊት እንደነሱ አድርጎ ያሳስባል። ወይም ደግሞ ሰውነት ባለበት ልብ እንዳይኖር ጸሎት ባለበት ተመስጦ እንዳይኖር እያደረገ ይፈታተናል። በአንድ ቦታ አርፈ እንዳትቀመጥ እንድትቅበዘበዝ እንዲህ እያደረገ ይፈታተናል። ምንድነው ግን ይሄ ሁሉ የሚያሳየን ነገር ነው? ዋናው ትልቁ ነገር የመጨነቁን እኮ እረፍት ማጣቱን እኮ ነው። ይጨነቃል። ምክንያቱም ሰላም አይሰጠውም። ለጸሎቱ ለእኛ ይጠቅመናል፣ ከእግዚአብሔር ዋጋ ያሰጠናል፣ ጸጋ ያሰጠናል። ለሱ ደግሞ እሳት ነው የሚሆንበት። ስለዚህ በዚህ መንገድ ተፈታትኖ እኛን ተስፋ ለማስቆረጥ የሞት ሽረት ትግል ነው የሚያካሂደው ዲያብሎስ። ሰይጣን ጸሎት እንደማስታጎል የሚወደው ነገር የለም አይልም አርጋኖን ላይ
ይላል ወንድሜ።
ሰይጣን ከሁሉ ይልቅ ጸሎትን ይጠላል ይላል። ለምን? ጸሎት መረቡን ይበጣጥስበታል። እኛ ላይ ለማድረግ ያሰበውን ነገር ያከሽፍበታል። ጸሎት የፈለገ ሴራ ቢጠነስስ ያ መረቡ የዲያብሎስ መረቡ የሚበጣጠሰው በጸሎት ነው፣ ይከሽፋል። ለምሳሌ ግደል ተብሎ ተልኮ ቢሰጥ እኛ አስቀድመን ጸሎት ከጸለይን ያ መንፈስ ለመግደል ያቀደው እቅድ ሁሉ ገደል ይገባበታል ማለት ነው። በዚህ መንገድ ይፈታተናል። ሌላስ ለዚህ ብቻ ነው ጸሎት እንዳንጸልይ የሚያደርገን አይደለም። የሆነ ነገር ከእግዚአብሔር እየጠየቀን ከሆነ ራሱ የሆነ ጸሎታችን ምላሽ ሊያገኝ አካባቢ ሲል ፈተና ያበዛል። ጸሎታችን ምን ሊያገኝ ሲል ምላሽ ለማግኘት ጫፍ ላይ ስንደርስ ብዙ ጊዜ እህት ወንድሞች፣ ሰይጣን ምላሽ ልናገኝ አካባቢ ጫፍ ልንወጣ አካባቢ ላይ በጣም ውጊያውን የማፋፈም ባህሪ አለው። ልክ አዳምና ሔዋን እንደተፈታተናቸው አይነት ፈተና አዳምና ሔዋን ሱባኤያቸውን ሊጨርሱ 5 ቀን ሲቀራቸው ነው በጣም መፈታተን የጀመረው። እራሱ መጣና ፈጣሪ ጸሎታችሁን ሰምቷችኋል ንውጡ አላቸው፣ አስወጣቸው። 5 ቀን ሲቀራቸው 35 ቀን ሞልተው ወደ መጨረሻ አካባቢ ላይ ውጊያውን የማፋፋም ባህሪ ያለው ሰይጣን እንደዚህ አይነት ጸባይ ያመጣል። የሆነ ቋጠሯችን ሊፈታ ሲል ወይም ደግሞ እሱ ሊያዝ ሲል ጫፍ ሊደርስ ሲል እንዲህ አይነት ፈተና አለ። ታዲያ እንደዚህ አይነት ፈተና ሲመጣብን ምንድን ነው ማድረግ ያለብን? መበርታት ነዋ። የነብርን ጭራ አያዙ አያዙ ከያዙም አይልቀቁ እንደሚባለው ነገር መበርታት ነዋ። ገጥማል። ከዛ በኋላ ድሉ ያንተ ነው ማለት ነው። የአጋንንት ሰራዊት ቢያሸንፉንም የማታ ማታ ድሉ የክርስቲያን ነው። በነገራችን ላይ ውስጥ ያደፈጡ እንደነ ዛር ያሉ መናፍስቶች ለብዙ ዓመታት አብሮ በተለይ ወደ እስቲ በዓለማዊ ጦርነት እየመሰልኩ ልንገራችሁ እንዲገባችሁ። በዓለማዊ ጦርነት ወደፊት በገፋን ቁጥር በዛው ልክ ፈተናውም ይጨምራል ማለት ነው። ውጊያውም እየተፋፋመ ይመጣል። ለምን? ወደ ጄኔራሎቹ እየተጠጋን ስለሆነ፣ ወደ ጦር አዛዦቹ፣ ወደ ዋናው ጦር አዛዥ እየተጠጋን ስለሆነ ውጊያው በጣም እየተፋፋመ ነው የሚመጣው። መራመድ እስኪያስጠላን፣ በራሳችን ሕይወት እስክናማርር፣ እጃችን እስኪዝል ድረስ እንታኮሳለን። መጨረሻ ላይ ግን ተስፋ ሳንቆርጥ እስከ መጨረሻው ከተዋጋን ጠላት ተንበርክኮ እጅ መስጠቱ መሳሪያውንም ማስረከቡ የማይቀር ነው። በአጋንንት ውጊያም እንደዚሁ ነው። በአጋንንት ውጊያም ልክ እንደዚሁ ነው። በንስሐው፣ በስጋ ወደሙ፣ በጾሙ፣ በጸሎቱ፣ በስግደቱ እየበረታን እየጠነከረን በመጣውን ቁጥር ከፊት ለፊት የተሰለፉ የአጋንንት ሰራዊት እየተጨፈጨፈ እየተጨፈጨፈ ነው የሚመጣው። አንድ አጋንንት እኮ ወደ ህይወታችን ሲገባ ብቻውን አይደለም እኮ እኛ ውስጥ የሚቀመጠው። ጠቋር ካለው ላይ የራሱ የሆነ ሰራዊት አለው። ብቻውን እኮ አይደለም፣ ሰራዊት አለው። በሰራዊቱ ይከለላል። ሌሎችም መናፍስቶች አይነ ጥላው የራሱ የሆነ ሰራዊት አለው። ቡዳው የራሱ የሆነ ሰራዊት አለው። ሁሉም የቤተሰብ ዛሩ የራሱ የሆነ ሰራዊት አለው። መተቱ የራሱ የሆነ ሰራዊት አለው። እያንዳንዱ መናፍስቶች ምን አላቸው? ሰራዊት አላቸው። ታዲያ እነኚህ መናፍስት እኛ በምንሰግድበት ሰዓት፣ በምንጸልይበት ሰዓት ሰራዊታቸው ይጨፈጨፋሉ። ሰራዊታቸው እየተቀነሱ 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 ነው የሚመጡት። ታዲያ እነሱ ሰራዊታቸው ሲቀነሱ የነኚህ የዋና መናፍስቶቹ ኃይላቸው እየደከመ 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 ይመጣል። ቀሲስ ሄኖክ ወልደ ማርያም ጋር ድሮ የተለቀቀ ቪዲዮ አለ የመናፍስት ሽኝት ላይ እና ሉሲፈር ሲሸኝ እና ልጁ ምን ያደርገው ነበር መሰላችሁ? ቤተክርስቲያን ሽንት ያሸናው ነበረ። ሽንት ያሸናዋል። አውቆ መንፈሱ ሽንት ያሸናው ለምን መሰላችሁ? ሊያስቀስፈው ስለፈለገ ነው። ግን ፈጣሪ እግዚአብሔር አምላክ የልጁን የዋህነት የአጋንንቱን ተንኮል ስለተመለከተ ልጁን መቅሰፍ ትቶ የአጋንንቱ ሰራዊት ነው የተጨፈጨፈበት። እና ምን አለ አጋንንቱ? የኔ ስራ እኔ ልጁን ላስቀስፈው ነበረ ቤተክርስቲያን ላይ ሽንቱን ያሸናሁት፣ ግን ፈጣሪ የኔ ልጁን ከመቅሰፍ ይልቅ የኔ ሰራዊት ነው የታረደብኝ። 300,000 ሰራዊት ነው፣ 300,000 ነው 700,000 ሰራዊት ታረደብኝ አለ። አያችሁ አይደለ? አንዱ አጋንንት አንዱ ሉሲፈር ልጁ ላይ ወደ 700,000 ሰራዊት ሆኖ ነው የተቀመጠበት።
ምን ለማለት ፈልጌ ነው? ሰራዊት አለው አጋንንት። ታዲያ እነኚህ መናፍስት ሰራዊቶቹ እያለቁበት ሲመጡ እኛ በስግደት ስንበረታ፣ እኛ በጸሎት በጾም ስንበረታ፣ የእሱ ሰራዊት ከዕለት ወደ ዕለት እየተጨፈጨፈበት ሲመጣ ብቻውን ሲቀር ምን ማድረግ ይጀምራል? አልሞት ባይ ተጋዳይ አይነት ውጊያ ይከፍታል። ጸሎቱ እያስጠላን ነው እንጂ ደስ እያለን አይደለም የሚመጣው። አሁን እህታችን እንደጠየቅሽው ደስ እያለን አይደለም የሚመጣው፣ እያስጠላን፣ ስግደቱ ተራራ የመውጣት ያክል እየከበደ ነው የሚመጣው። ቅዱስ ቁርባን በተቀበልን ቁጥር ፈተና እያመጣ መምጣት ይጀምራል። ምጽዋት በመጸወት ልክ፣ ዝክር በዘከረ ምጽዋት በመጸወት ልክ ምን እየሆነ ይመጣል? በጣም በቃ እያስጠላን የሞት ሞታችን እንደው ግዴታ ሆኖ እንደ ግዴታ መስሎ ነው ሁሉን ነገር የምንተገብረው ማለት ነው። እንዲህ አይነት ፈተና ያመጣል። እና ታዲያ ምንድን ነው ማድረግ ያለብን ከኛ? እንዲህ መበርታት ነዋ። ይሄ ጥላቻ የኛ ጥላቻ አይደለም፣ የሱ ጥላቻ እንጂ። የሱ ጥላቻ የራሱን ጥላቻ በእኛ ባህሪ ሲያንጸባርቅ ነው። እና ምን ማድረግ አለብን? ተቃራኒ ነው መሆን ያለብን። ባስጠላ ልክ መትጋት። ሰምታችኋል አይደል? ባስጠላ ልክ ምን ማድረግ? መትጋት። እየመረረ አንተ ደግሞ ትተጋለህ፣ የበለጠ ትተጋለህ፣ እያስጠላክ ማለት ነው። አሁን ልጸልይ ነው የሚል ሐሳብ ያመጣብሃል በህሊናክ። አሁን ልሰግድ ነው የሚል ሐሳብ ሲያመጣብህ አሃ ይሄን ያክል ጠልተሃል ማለት ነው ትለዋለህ። ከአንተ ለሱ ነው እንደዛ የምትለው። ይሄን ያክል ጠልቻለሁ ጸሎት ማለት እንደዛ አይደለም። ይሄን ያክል ጠልተሃል ማለት ነው ትለዋለህ ለሱ። እንደዛ ከሆነማ ይውጣል ገና ያስጠላል እያልክ አንተ አብረህ ጸሎትን ታበዛበታለህ። ከዛ ያ መንፈስ መጨረሻ ላይ ተስፋ ቆርጦ ይተውካል ማለት ነው። ገለል ይላል ካንተ። ጌታን መድኃኔዓለምን 40 ቀን ከተራበ ከጾመ በኋላ በ40ኛው ቀን ሰይጣን መጣና ፈተነው አይደለም? ፈተነው። ይሄን ድንጋይ ዳቦ አድርግ፣ ራስን ከመቅደሱ ላይ ወርውር፣ ወድቀህ ስገድን እያለ ፈተነው። መጨረሻ ላይ ግን ጌታ አልተሸነፈለትም፣ አልተረታለትም። ሂድ አንተ ሰይጣን አለው። እስከ ጊዜው ግን ተለየው ይላል መጽሐፍ ቅዱስ ላይ ወንጌል አንባችሁ ከሆነ ገለል አጋጣሚ እስኪያገኝ ድረስ ዞር አለ። ስለዚህ አንተን ምን ያደርጋል መሰለህ? ከአንተ ምክንያት ሲያጣ አልሸነፍ ስትለው ዞር ይላል፣ ከአንተ ይሄዳል፣ ፈቀቅ ይላል። እና አንድ የምንማረው ትምህርት ይሄ ነው። ስለዚህ እህቴ ይሄ ሁሉ ፈተና ለምንድን ነው ከተባለ አንደኛ ከፈጣሪ ምላሽ እንዳታገኚ፣ የሆነ ነገር ላይ አጥብቀሽ እየጸለይሽ ከሆነ ያንን ነገር እንዳታገኝ ምላሽሽን ለማዘግየት ሲፈልግ ጸሎትሽን እንድታቋርጪ፣ ወይም ደግሞ ተልኮ ተሰጥቶ መተት ከሆነ እየታደሰብሽ የሚመጣ መተት ከሆነ ተልኮ መፈጸም ሲያቅተው ጸሎቷን አቋርጣ ተብሎ የተላከ መተት ሲኖር ደብተራዎች check ያደርጋሉ እኮ ይገመግማሉ። አሾክሻኪ ሰላይ መንፈስ እየላኩ ምንድነው ቆይ ስራክን በአግባቡ እንዳትወጣ እያደረገክ ያለው ልጅቷ ምንድነው እያደረገች ያለችው ብሎ ይጠይቀዋል አጋንንቱን። በርትታ እየተጋችብኝ ነው እየጸለየችብኝ ነው ብሎ ይመልስለታል። በል ሂድና እንዳትጸልይ ጸሎት እንድጠላ አድርጋት ብሎ ደግሞ ይልከዋል። ሌላ መንፈስ ይልካል ጸሎት እንድጠላ። ታዲያ የዚህን ሰዓት እኛ ጸሎት እየወደድን ሳይሆን የምንመጣው ጸሎት እየጠላን እንመጣለን ማለት ነው። ሳንፈልግ የማንወደው ቦታ ያስገባናል። ቲክቶክ ላይ ያለ ወትሮ እንድናዘወትር ያደርገናል። ዜና ስሚ እንጂ ወቅታዊ ዜና አያምልጥሽ እንደዚህ አይነት ነገር ወይ ዩቲዩብ ላይ እንደዚህ አይነት ነገሮችን ያመጣል ማለት ነው። ታዲያ እኛ እንዲህ አይነት ነገር ሲመጣ ቆም ብለን ነው ማሰብ ያለብን። ጸሎታችን ስኬታማ መሆን ጀምሯል ማለት ነው። ጠላት መጨነቅ ጀምሯል ማለት ነው። ስለዚህ መበርታት ያስፈልጋል። ታዲያ መድኃኒቱ ምንድን ነው? መድኃኒቱ ጸሎት ነው እህቴ፣ ሌላ ምንም ነገር የለም። መትጋት ነው። እንዴት ነው? ቆይ ምሳሌ ልስጣችሁ። አሁንም ለስጋችን ፈውስ ስንል የመድኃኒቱን ምሬት የመርፌውን ህመም እንችለዋለን አንችልም? ለስጋችን ፈውስ ስንል እንችለዋለን አይደለ? እያመመንም ቢሆን መርፌ እንወጋለን። እያመመንም እያስጠላን መድኃኒቱ እሬት እሬት እያለን ቢሆን እንውጠዋለን። ለምን? ጤና ይሻለኛል ብለን። ታዲያ ለስጋዊ ጤና ብለን ስጋዊ ጤንነትን ለማግኘት ብለን የመድኃኒቱን ምሬት የመርፌውን ውጋት መቋቋም ከቻለን እንዴት ነው ታዲያ ለነፍስ ህመማችን የአጋንንቱን ውጊያ መቋቋም የሚያቅተን? አጋንንቱ የሚያመጣብንን ፈተና መቋቋም የሚያቅተን? እና እህቴ ዋናው መድኃኒቱ በርትቶ መጸለይ ነው። ጻድቅ ግን መንገዱን ያጠነክራል፣ እጁ ንጹሕ የሆነ ሰው ኃይልን እየጨመረ ይሄዳል ብሎ መጽሐፍ እንደሚናገረው ኃይልን እየጨመርሽ ነው እንጂ እየቀነሽ መሄድ የለብሽም። እና የምመክርሽ አንዱ ይሄ ነው እህቴ። ሌላውም የትዳር አጋሪ ምን ነበር ያልሽኝ? እስቲ ምን ነበር ያልሽኝ?
ሀገር ላይ በፊት በጣም ነበር የሚጸልየው፣ ጎበዝ ነበረ። እኔ ሀገር እያለሁ ነፍሰ ጡር እያለሁ ራሱ ማታ ጠዋት ጸልዩ ወዲና ባሶሊ ምናምን ነበር የሚተኛው። ጠዋት 11 ሰዓት ተነስቶ ሰኒ ጎልጎታን አድርሶ ነበር ስራ የሚወጣ ነበር። አሁን ላይ ምንም አይጸልይም ትቷል ማለት ነውና ለምን አትጸልይም ለምን አትሰግድም ስለው ትናንት አንቺ እንደዚህ ያልነበርሽ ዛሬ ምን ተገኝቶ ነው? ምን አዲስ ነገር ኖሮ ነው? እንደዛ ነኛና አንዳንድ ቀንም አብረን እንስገድ ስራ ቦታ ሲሆን ይመቸዋል። ዋይፋይም ስላለን አንስገድም ስለው ወይን ስራ ላይ ነኝ ወይን እጄ ይፈርጣል የሆነ ነገር ነው የሚለኝ። አንቺ ብቻ ስገጅ፣ ትናንት ስልሽ መች እንደዚህ ያደረግሽ? የዛን ጊዜ እኔ በሚለኝ ሰዓት እኔ ተቃራኒ ነበር። እሱ ሲጸልይ እኔ ተኛ ነበር። ማታ ጸሎት አድርጎ ጠዋት ጸሎት አድርጎ ነበረ። አሁን ደግሞ እሱ እንደዛው ነው።
አንቺን እንዳሳነፈሽ እኔም እየሰነፍኩ ነው ማለት ነው።
ትናንት አንቺ እንደዛ ነበርሽ፣ ዛሬ ምን ተገኝቶ ነው? በቃ ትናንት ሳይገባኝ ነው። አሁን ደግሞ በቃ የተወሰነ አክል ገብቶኝ ነው እንደዚህ መሆን አለበት ስል ትናንት እንደዛ ስልሽ አላደርግሽም፣ ዛሬም አላደርግም እንደዛ አይነት ነገር።
አሃ አይኸውልሽ፣ አይሽ አንደኛ ምናልባት መተት የተላከ የሚላክ መተት ካለ፣ ሁለተኛም ደግሞ አንቺ ጋር የሚያደፍጡ መናፍስት ወደሱ ይሄዳሉ። ወደሱ ይሄዱና እሱን ያሳንፉታል። ግልጽ ነው አይደለ? ምናልባት ከአንቺ ተነስቶ ወደ እሱ ወደ ባለቤትሽ የሄደ መንፈስ ሊኖር ይችላል። አንቺ ታዲያ በምትቀጠቅጭበት ሰዓት ምን ትያለሽ መሰለሽ? ከኔ ተነስታችሁ ወደ ትዳር አጋሪ ሄዳችሁ እሱ ጋር ሄዳችሁ እንዳይጸልይ እንዳይሰግድ ስንፍናን እንትን ያመጣችሁበት ክፉ መናፍስት በመድኃኔዓለም ስም ስራችሁን አቁሙ፣ ግንባሩ ላይ ውጡና ታሰሩ እያልሽ የራሱ ግንባር ላይ የአንቺ ልጅ ሳይሆን የራሱ ግንባር ላይ ወጥተው እንዲታሰሩ ትእዛዝ ትሰጫቸዋለሽ። ትእዛዝ እየሰጠሽ ቀጥቅጫቸው መናፍስቶችን። ግን እነሱን ወደ መቀጥቀጥ ከመግባትሽ በፊት የመድኃኔዓለምን እርዳታ መማፀንሽን እንዳትረሺ። ያለ እኔ ምንም ልታደርጉ አትችሉም፣ በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ብሏልና። ስለዚህ አስቀድመሽ እሱን የመድኃኔዓለምን እርዳታ በመከራ ቀን ጥራኝ አድንህም አለው አንተም ታከብረኛለህ ብሏል። በስሜ የምትለምኑኝን እኔ አደርግላችኋለሁ ብሏል። ስለዚህ መንፈስን ከመቀጥቀጥ በፊት አስቀድሞ የመድኃኔዓለምን እርዳታ መጠየቅ ግድ ነው። ስለዚህ ተንበረከኪና ጌታ ሆይ የትዳር አጋሬ አንተ የሰጠኝ የትዳር አጋር ከዚህ በፊት እንደሚጸልይ አንተ ታውቃለህ። አሁን ግን ስንፍና ተጠናውቶታልና ስንፍናም ያጠናወተው ከነዚህ ክፉ መናፍስት እንደሆነ አውቃለሁና አምላኬ ሆይ እባክን እነኚህን ያሳነፉትን መናፍስት ከህይወቱ ላይ አውጣና እንዲታሰሩ ታደርግ ዘንድ እማጸናለሁ ብለሽ መድኃኔዓለምን ከተማጸንሽ በኋላ ስመ ክርስትናውን እጅሽ ላይ ጽፈሽ ማለት ነው፣ የእሱን ስመ ክርስትና የባለቤትሽን። ከዛ በኋላ መናፍስቶቹን ስንፍናን የለቀቃችሁበት እንዳይጸልይ እንዳይሰግድ ሞራሉን ትጋቱን ያጠፋችሁበት መናፍስት በመድኃኔዓለም ስም ውጡና የራሱ ግንባር ላይ ውጡና ታሰሩ እያልሽ ከልቡ ላይ ከአእምሮ ላይ ውጡ እያልሽ ማሳሰር ትችላለሽ። እሱ ጋር ያሉት መናፍስት ማለት ነው። ታዲያ ያኔ መናፍስቶች ወጥተው ሲታሰሩ እሱ እየበረታ እየጠነከረ ይመጣል። አነቃቃልኝ፣ እንዲበረታ አድርግልኝ ጌታ እያልሽም ተማጸኝለት። አንድም የእሱን ስንፍና ተጠቅመው ስለሚፈታተኑትም ጭምር ማለት ነው። ስለዚህ እንዲበረታ የቀድሞውን ትጋቱን መልስለት እባክህ አምላኬ ስለ ድንግል ማርያም እያልሽ ተማጸኝ። ከዛ በኋላ እሱን ግን አሁንም ቢሆን መምከር አታቋርጪ። አሁንም እንዲጸልይ እንዲሰግድ መምከር ያስፈልጋል ማለት ነው። እና ይሄን አድርጊ እህቴ።
እሺ ወንድሜ አመሰግናለሁ። እግዚአብሔር አምላክ በቤቷና ከክፉ ነገር ሁሉ ቅዱስ ሚካኤል አባት ይጠብቅ።
አሜን አሜን። እሺ ተራ ቁጥር 2 ወለተ ኢየሱስ።
ሰጥታኛለች ወንድም።
መልካም፣ ከሰጠችሽ ቀጥይ።
እሺ፣ በስመ ስላሴ ጸጋውን ያብዛልህ ወንድሜ። እኔ ጥያቄ ያለኝ በወንድሜ ጉዳይ ነው እና በጣም ነው የተቸገርኩት በወንድሜ ጉዳይ። ወንድሜ ሙስሊም ነው። ከልጅነቱ ነው፣ በልጅነቱ ማለት ክርስቲያን ሆኖ የተወለደው፣ በኋላ ነው ያሰለመው። እኛ ጋር እኔ ጋር የተጋለጠ አዳልሞቲ መንፈስ አለ እና አሁን ወንድሜ እኔ ከምር እግዚአብሔር ይመስገን ለመድኃኔዓለም ተማጽኜ ለወንድሜ ያላደረኩለት ነገር የለም። ራሴ አሳልፌ ለወንድሜ ጊዜ ሰጥቻለሁ በስደት ሁኜ። እና አሁን ወንድሜ እዛ ሀገር ነበርና ወደ ሌላ ሀገር መንፈሱ በመተት ተልኮ ነበርና መልስ ብዬ ስቀጠቅጥ ተመለሰልኝ። እግዚአብሔር ይመስገን አሁን ሀገር ነው ያለው። እና አሁን ቤቴ ሰርተሽልኛል፣ ሁሉ ነገር ተስተካክሎልኛል እና ሚስት ላገባ እፈልጋለሁ ብር ላኪልኝ አለኝ። እኔ ደግሞ ክርስቲያን ሆነናል፣ ክርስቲያን አግባ ስለው እኔ ሁለት ሃይማኖት አልፈልግም፣ አንድ ሃይማኖት ነው የምፈልገው አለኝ። ደግሞ የኛ ሃይማኖት ትክክል እንደሆነ ጠንቀቅ አድርጎ ያውቃል። ግን አለ አሉባልታ እንዳይሉኝ እንደዛ ነው የያዘውና አሁን አልሰጠም ብር ምንም ይቅር አልሰጥም፣ ብሬም አልሰጥም። ክርስቲያን ሁን ስለው እናቴም ጠላችኝ፣ ሁሉ ቤተሰብ ነው የራቀኝ። እኔ እነሱ ቢርቁኝም ቢጦልኝም ችግር የለብኝም። ግን ብር ካልሰጠኋቸው እሱ የሆነ አለ ብር ካልሰጠሁት እሱ ካልተሞሸረ እኔ እንደማይፈልጉኝ አስተያየት ነው የሚያሳዩኝ። እና ምን ላድርግ? ጭራሽ ወንድሜ ብር ካላኩት ያናግረኛል፣ ካላኩ ግን አያናግረኝም። እኔ 10 ዓመት ሲቀመጥ ሳውዲ 5 ሳንቲም ሰጥቼው አላውቅም። አምጣ እያልኩ የእሱ እየመዘዝኩ ነው የሚሰራለት እንጂ እኔ አልሰጠውም። መንፈሱ ግን በጣም ይፈልገኛል እኔ ብር እንዳወጣ በሱ አድሮና ምን ላድርግ? አባት ንስሐ ያናገረኝ ነበር፣ ብርሽ እንዳትሰጪ መንፈሱ ብር ፈልጎ ነው ያሉኝ። እና እኔ ቤተሰቦች ባጣ
ቆይ እህት አለምዬ፣ ቆይ እኔ የምልሽ እዚህ ጋር አንደኛ ወደ ክርስትና ተመልሷል?
አልተመለሰም። ሁለት ሃይማኖት አልፈልግም አለኝ። በጣም ጭራሽ ለመድኃኔዓለም በጣም ነው የሚሳደብብኝ።
አሀ፣ እስልምና ውስጥ ነው ያለው ማለት ነው አሁን።
አዎ እዛ ነው ያለው፣ አይፈልግም። እናቴም ብዙ ሞክራለች፣ እኔ ሞክሬያለሁ፣ ቤተሰብ ሁላችን ሞክረናል። በቃ ተወኝ ነው የሚለው።
ተውኝ አልመለስም ነው።
አዎ ሁለት ሃይማኖት አልፈልግም። በቃ አንዴ ይዤ ያለው በቃ እናንተም በራሳችሁ እኔም በራሴ ነው። በቃ ለእኔ ብቻ ነው ለመድኃኔዓለም የሚሰድብብኝ እንጂ ሌሎቹ እናንተ በሃይማኖታችሁ እኔ በሃይማኖቴ አውቃለሁ፣ ግን ተወኝ ነው የሚለው።
አሀ መልካም። ስለዚህ አሁን ደግሞ ገንዘብ ላኪና አጋቢ ነው።
አዎ ላገባ ነው። ቤት ሰርተሽልኛል፣ ሁሉ ነገር አድርገሽልኛል፣ እግዚአብሔር ይመስገን። ውለታሽ የምትወጁ ፈጣሪሽ ይካስሽ። ግን ሚስት ላገባ ፈልጋለሁ እና ብር ላኪልኝ አለኝ። እኔ አልልክልህም ንስሐ ግባ ብዬ የንስሐ አባቴ ስልክ ቁጥር ላኩለት። ሳቀብኝ። በቃ ማለት ለመድኃኒዓለም በጣም ነው የሚሰድብብኝ። እኔ ደግሞ ሲሰድብብኝ በቃ ቤተሰቦች ማጣት እችላለሁ እንጂ መድኃኒዓለም ልትሰድብብኝ አትሞክር ምናምን ስለው ከዛ ይቅርታ ጠይቀኝ ስለው ከሱ ድፍት በይ ብሎ ዘጋኝ።
አሀ ስለዚህ አንቺ ደግሞ ገንዘብ ስላላክሽለት አንቺ የምትፈልጊው ንስሐ ገብቶ ክርስቲያን ሆኖ ወደ ክርስትና ተመልሶ ከዚህ በኋላ እሱ መርዳት የምትፈልጊው በዚህ መንገድ ነው።
አዎ ከዚህ በላይም እፈልጋለሁ።
እሱ ደግሞ ከዚህ በላይ
አዎ ከዚህ ማለት ሁሉም ነገር ጊዜ ምንም ካሁን በኋላ የፈለግሽው አድርግልኝ ብለኝ ክርስቲያን አግብቶ በክርስትና ሕይወት እንዲኖርልኝ ለሱ ካደረኩለት እድሜ ለሱ የጨረስኩለት እድሜ ጨምሬም እሰጠዋለሁ። ለሱ የማልሆንለት ነገር የለም። በጣም ነው የምወደውና ከምር በላይ ነው።
ይኸውልሽ አንደኛ እህት ዓለም እሱን ማድረግ ያለብሽ መድኃኒዓለምን አስተምረው ነው ማለት ያለብሽ። እሺ ጌታ ሆይ አንተ መንገድ አታጣም፣ አንተ በራስ መንገድ በሆነ ነገር እንዲማር አድርገውና በህመምም ሊሆን ይችላል ታሞ ሄዶ ጸበል ተጠምቆ ተፈውሶ ድኖ ክርስትና ትክክለኛ እምነት እንደሆነ እንዲገነዘብም ሊሆን ይችላል። ብቻ እግዚአብሔር የራሱ የሆነ መንገድ አለው አይደለ? ምንድን ነው የምታደርገው? ጌታ ሆይ አንተ በራስህ መንገድ ወንድሜን አስተምረውና ወደ ክርስትና እምነት መልስ ብለሽ ትማጸኛለሽ። ሁለተኛ ሲቀጥል ደግሞ አንቺ ይህንን አሁን እርጅኝ የሚለውን ነገር እንደ ምክንያት ተጠቀሚ። እንደ ምክንያት ተጠቀሚ ስልሽ እኔ ክርስቲያን ካልሆንክ እኔ አልረዳህም ማለትሽ መልካም ነው ለጊዜው ማለት ነው።
ትክክለኛ እምነት የትኛው እንደሆነ እንዲያውቅ ግን እግዚአብሔርን አጥብቀሽ ተማጸኝ። ጌታ ሆይ አስተምረው፣ የሆነ ነገር ፈጥረ በህመምም ቢሆን በሆነ ነገርም ቢሆን አስተምረውና ወደ ትክክለኛ እምነት የትኛው እንደሆነ እንዲረዳ አድርገው ብለሽ ንገሪው። ሰው ካልተማረ በምክር በመንፈሳዊ ምክር ካልተማረ እግዚአብሔር በራሱ መንገድ ያስተምረዋል። ስለዚህ ስለ አንቺ ሲል እግዚአብሔር አምላክ እሱ ምን ያደርገዋል መሰለሽ? ያስተምረዋል በራሱ መንገድ። እግዚአብሔር ይገስጽ። ልቧ መልስ መልስ ልቧን።
እሺ
ተረድተሽኛል አይደል?
አዎ።
ወለተ ኪዳን
አዎ።
ይሄንን ነገር ደግሞ ፈጣሪ እንዲያደርግልሽ ጽኑ ሱባኤ መግባት ያስፈልጋል። ልጁን በተመለከተ ማለት ነው። መንገድ ምክንያት ጌታ ሆይ በህመምም ቢሆን በምንም ነገር ቢሆን ብቻ ወደ ሃይማኖት የሚመለስበትን መንገድ ፍጠርለት። አንድ ሰው ሌላ በሆነ ነገርም ተቸግሮም ቢሆን ነፍሱ እንዲድን ነው አይደል የሚፈለገው? አንቺ የምትፈልጊው ነፍሱ እንዲድን ነው። ስለዚህ እግዚአብሔር አምላክ ደግሞ መንገድ አያጣም፣ ያስተምረዋል ስለ አንቺ ሲል ከዛ ያስተምረዋል የሆነ ነገር ችግር እንዲፈጠርበት አድርጎ ማለት ነው።
ስማ
ከዛ ያ ችግር ደግሞ
አንተ ስማኝ፣ 5 ጊዜ ንስሐ እንትን ሱባኤ ገብታለች ተመልሶላታል። እና ግን ግራ ስለገባት ነው ስላጣደፍኩት እኔ ግብር ስለፈለኩት ብር ብቻ ነው እኔ ያዳልሞት እና አትቸኩይ ጊዜ ያለ ነው አሉ በላት ብር አትያዝ አትላክለት ግን አትቸኩይ በላት በጣም ስለምትወደው እያጓጓች ነው።
እግዚአብሔር ይገስጽ። ወለተ ኪዳን ይሰማል አይደል? ወለተ ኪዳን አይሰማም?
ሰማክ ነው ወንድሜ፣ እግዚአብሔር ገስጽክ፣ እየሰማክ ነው።
መልካም። እና አሁን ባልኩሽ መንገድ አድርጊ። አንደኛ እግዚአብሔር አምላክን በራሱ መንገድ አስተምሮ ወደ ቀጥተኛ እምነት እንዲገባ፣ አንቺም ደግሞ ለወንድምሽ መመለስ ያለብሽ ምንድን ነው? እስከ ዛሬ እንደ ወንድምነት ስረዳ ቆይቻለሁ፣ እንደ እህትነት ስረዳ ቆይቻለሁ። ከዚህ በኋላ ግን ሃይማኖትን እያጠፋ ፈጣሪ አምላክን ክደ ሌላ እምነት ውስጥ እየገባ አሁንም ሌላ መጥፊያ እንዲሆነ በዚህ መንገድ አልተባበርህም። ነገር ግን ያኔ አንተ ወደ ቀጥተኛ እምነት ስትገባ እተባበርሃለሁ። እስከ ዛሬ እንደ ወንድሜ ስለማይ ነበረ። ከዚህ በኋላ ግን ክርስቶስን በካድከው ጊዜ እኔም ከእንግዲህ በኋላ አንተን በዚህ ነገር አልተባበርም ብለሽ ምላሽ ስጪው። እሺ። ሌላ ቤተሰብ ጠላኝ፣ ሁሉም ነገር አገለሉኝ፣ እንዲያደረጉኝ፣ አንቺ ደግሞ ለቤተሰቦችሽ ጠንከር ያለ ምላሽ መልሺ። እሱ የምትፈልጉት በስጋዊ መንገድ መጥቀም ነው ወይስ ነፍሱ እንድትድን ነው የምትፈልጉት ብለሽ ገስጫቸው። እንደዚህ ደግሞ ጥላቻው ይሄ እንትኑ ከበረታብሽ ደግሞ እግዚአብሔር አምላክን ጌታ ሆይ በሱም እንደዚሁም ደግሞ በቤተሰቦችን በኩል እያደረ የሚፈታተነኝ መንፈስ ስራውን አስቁምልኝ፣ አምላኬ ሆይ የእነሱንም ጸብ የእነሱን ጥላቻ ደግሞ የምታገስበትን የምቋቋምበትን ብርታቱን ስጠኝ በይ። እሺ ወለተ ኪዳን
እየሰማክ ነው። ኧረ እግዚአብሔር ይመስገን መድኃኒዓለም አንድ ቀን እንደሚቀይርልኝ አምናለሁ። ብዙ ነገር አድርግለት ብዬው 40 ዓመት ሙሉ ስደት ሲንከራተት ምንም ነገር ሳይኖረው እኔ በጸሎት ምናምን ስበረታ ነው ወንድሜ ቤቱ ምኑም የተስተካከለለት ጭንቅላት ሁሉ የተመለሰለት። ጭራሽ እናቴ 40 ዓመት ሙሉ አያውቃትም። በቃ ማለት ሀገር ስደት ነው፣ ሀገር ቤት ስገባ ማለት ነው እናቴ አይፈልግሽም ነው የምላት። በጣም ነው የሚሮጠው የነበረ። እኔ ለስደት ከመጣሁ ወዲህ ግን በጣም ብዙ ነገር ነው የተቀየረ። አሁንም እንደማያሳፍረኝ መድኃኒዓለም አምናለሁ። ግን ላጋባው ወይስ አላላጋው፣ ብሬ ሊያዝ ወይስ ማን ሊያዝ? በዛ ነው ጥርጥር የገባኝ እንጂ ችግር የለውም። ኃጢአት እንዳይሆንብኝ ለሱም ያው ጊዜው እንትን ላይ ፈልጌ ነው እንጂ ችግር የለውም ወንድምሽ።
በጭራሽ እህቴ፣ እንዴ እንደዛማ ለምን ታደርጊያለሽ? አንደኛ ልጁ እኮ ወደ መጥፋት ደረጃ በተለይ አሁን የሚያገባው ሴት ሙስሊም ከሆነች ወደ ሌላ ጥፋት ነው የምትወስደው። ግልጽ ነው አይደለ? ወደ ሌላ ጥፋት መንገድ ነው የምትወስደው። እሷም ደግሞ ሌላ ልክ ትላንትና ስለ አክዓብና ኤልዛቤል እየተማማርን ነበረ። ኤልዛቤል ለአካል መጥፊያው ምክንያት እንደሆነች ሁሉ ምናልባት የሚያገባትም ሴት ትዳር አጋሩ እንዳይድን ምክንያት ልትሆንበት ትችላለች። ስለዚህ አንቺ ደግሞ ከዚህ በኋላ በጥፋቱ መንገድ ልትተባበሪ አይገባም። እሺ፣ ግልጽ ነው አይደለ? ለምሳሌ እንበልና አንቺ የምትልኪለትን ገንዘብ ቁርአን መግዣ ቢያደርገውስ ሌላ ነገር ቢጠቀምበትስ? የሚጠፋበትን ነገር ፈጣሪ የማይወደውን ነገር ቢሰራበት። ይህን ስልሽ ደግሞ ወንድምን በስጋዊ መንገድ መርዳት ተገቢ አይደለም ማለት አይደለም። ለምሳሌ ሲታመም አሕዛብን የሚበሉት ሲያጡ ልንረዳቸው እንችላለን አይደለም? የሚበሉት ሲያጡ እንረዳቸዋለን በምግብ፣ የሚለብሱት ሲያጡ በልብስ እንረዳቸዋለን። ብቻ ለህይወታቸው መሰረት የሆነውን ህይወታቸው የሚያቆይላቸውን ነገሮች ልናደርግላቸው ልንተባበራቸው እንችላለን። በመጥፊያ መንገዳቸው ግን አብረናቸው አንተባበርም። ግልጽ ነው አይደለ?
ወንድም እንትንሳ ማለት እኔ አሁን አልሰጥም ብያለሁ፣ ለግሌ አግልያለሁ። እናቴ ወይም ወንድሜ ተባብረው ቢያመሽሩትሳ ኃጢአቱ ከኔ ነው ወይስ?
ያሞሽሩታ አንቺ እኮ ከእነሱ ጋር እየተባበርሽ አይደለም አይደለ?
አግልያለሁ በቃ አልፈልግም።
ስለዚህ ይሄ የራሳቸው ችግር ነው ማለት ነው።
አላቡትስ
የራሳቸው ችግር ነው። ድምፅሽ እየተቆራረጠ ነው መሰለኝ። ይሄ የራሳቸው ችግር ነው ታለምዬ። አንቺ አለመተባበር ነው ከአንቺ የሚጠበቀው ከእነሱ ጋር አለመተባበር ነው። አንቺ ደግሞ ከእነሱ ጋር ሳትተባበሪ መጀመሪያ ንገሪያቸው፣ በእንደዚህ አይነት ነገር እንዳይተባበሩት ንገሪያቸው። አንቺም አትተባበሪ። እነሱ ከተተባበሩ ግን የራሳቸው ኃጢአት እንጂ የአንቺ ኃጢአት አይደለም የሆነው። ይሄን ይመስላል እህቴ። እህቶቼ ወንድሞቼ፣ ለነበረን ጊዜ ቸሩ መድኃኔዓለም ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። ሰዓታችን ጨርሰናል። 12 ሰዓት ከ7 ደቂቃ እያለ ነው። ለነበረን ጊዜ አምላካችን ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፍቃድ ልክ እንደ ዛሬው የነገው መርሃ ግብራችንም ይቀጥላል። እግዚአብሔር አምላክ የነገ ሰው ይበለን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረት እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ቸሩ መድኃኔ ዓለም እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረት እንደ ቸርነት ብዛት ተመልክተ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድትጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጥነን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረት እንደ ቸርነት ብዛት እንዲያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን።
ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲያነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምን ማጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን ገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዎ በሰላም። እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ። አሜን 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 አሜን። እህት ወንድሞች፣ የዛሬው መርሃ ግብራችን በሚገባ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን የሚቀጥል ይሆናል። የነገው መርሃ ግብራችንም ልክ እንደዚሁ 7 ሰዓት የመናፍስት ሽኝት መርሃ ግብር፣ 10 ሰዓት ደግሞ የጥያቄና መልስና የስንክሳር ትምህርት ይኖረናል ማለት ነው። ነገ እንደ እግዚአብሔር መልካም ፈቃድ 23 ነው አይደል? ስለዚህ የ24ን ስንክሳር የጻድቁ አባታችን የአቡነ ተክለ ሃይማኖትን የእናታችን የቅድስት ክርስቶስ ሰምራን ዜናን እንሰማለን ማለት ነው። ስለዚህ ሁላችንም በጊዜ እንድንገናኝ በልዑል እግዚአብሔር ስም ላሳስባችሁ እወዳለሁ። በተረፈ ደህና ሁኑልኝ። እግዚአብሔር አምላክ የነገ ሰው ይበለን። ነገ ታላቁ ሰማዕት ሊቀ ሰማዕታት ቅዱስ ጊዮርጊስ ወራዊ መታሰቢያ ክብረ በዓሉ ነው። የሊቀ ሰማዕታት የቅዱስ ጊዮርጊስን መልኩን ገድሉን እየጸለይን ልንማጸን ያስፈልጋል ማለት ነው። እኔ የማረባው ምናምንቴ የሆንኩ ወንድማችሁንም በጸሎታችሁ አስቡኝ። በተረፈ ይህን ትምህርት የስንክሳር ትምህርትና የዛሬውን የጥያቄና መልስ እንደዚሁም የመናፍስት ሽኝት መርሃ ግብር የቀኑን ማለት ነው 7 ሰዓት ዩቲዩብ ላይ ስለሚለቀቅ እየገባችሁ like እና share እንድታደርጉ በልዑል እግዚአብሔር ስም ላሳስባችሁ እወዳለሁ። በተረፈ ደህና እደሩልኝ። እግዚአብሔር አምላክ የነገ ሰው ይበለን። መልካም አዳር።
አሜን አሜን። ጸጋውን ያብዛልን።